በልምምድ እንዴት ሊያምኑ ቻሉ? መጽሐፍ ቅዱስ ጥቅስ የሌለበት ሰዎች ገብተዋል። መጽሐፍ ቅዱስ ብቻ ብለው ነው የሚያምኑት።
በየዕለቱ ሙላኝ ልቤንም ለውጠኸው በኢየሱስ የነበረውን ሀሳብ እኔም ደግሞ ሙላ። በትላንቱ ሙላት ትዝታ መኖር አልፈልግም። ዛሬም ትሻለች ነፍሴ እንደ አዲስ።
በቃ በየዕለቱ ሲሞላ ይጥልሃል፣ ነዳጅ እንዳጣ መኪና ማለት ነው። እና ያ ነው የዋድዬ ቀጥል። አሩቲ ጥንቡሩ ምናምን የሚለው እሱ ነገር የለኝም። የሚገርም ነገር ከምን ላይ ላውርደው? ከምን ላይ search ላርገው? የዋድዬ ኮርኒስ ለኮርኒስ ሄደዋል።
I think አዎ እሱን
አውቀዋለሁ፣ አይቼዋለሁ ቪዲዮውን። ስለዚህ ችግር የለውም። እሱም ላይ ማውራት
ጡጣ ጫ ጫ ጫ ሪቲ ቡራ ቡጫላ ምናምን እያለ ኮርኒስ ለኮርኒስ የሚያሯሩጠው የጦጣ መንፈስ ያለበት ልጅ ማለት ነው። አወቅከው?
አወቅኩት።
ነብይ መለሰ።
አዎ አልቀበለውም። እሱን ልምምድ አሁን እሺ time ከሰጣችሁኝ ላውራ።
እሱ አሁን በምን እሱ ቆይ ቆይ፣ እሱ Holy Spirit ነው ወይስ አይደለም? User መልስ።
Holy Spirit ነው ብዬ አላምንም።
Okay, just ስሙ Holy Spirit ነው ብዬ አላምንም። በጣም ጥሩ። ማን ነበረ ያን spirit የሰጠው? ከማን ነበረ የተቀበለው?
እሱን ሰውየውን ማግኘትና የሰውየውን spirit የምትመረምረው አንተ ባለ መንፈስ ነው እንጂ እዚህ ጋር ባሉ አይደለም።
ከማን የተቀበለው ነው ያልኩ። ከማን የተቀበለው?
እሱን ነገርኩ እኮ ዮሐድ፣ ሰውየው ሲመጣ ከምንድን ነው የተቀበለው የሚለውን ከብዙ አንጻር ነው የምትመለከተው።
ቪዲዮን አይቼዋለሁ ስላልከኝ ነው። ቪዲዮን አይቼዋለሁ ብለኸኛል። ስለዚህ ቪዲዮን ካየኸው ከማን ነበረ?
ስጋው ሊሆን ይችላል። ለምሳሌ
ማን
ከስጋው no፣ ከስጋው በስሜታዊነት ተነሳስቶ ሊሆን ይችላል። ለምሳሌ
Okay፣ እዛ አይደለም የተቀበለው መንፈሱ።
No, መንፈስ አለ፣ bad spirit አለ፣ good spirit አለ፣ መንፈስ ቅዱስ አለ፣ የሰይጣን መንፈስ አለ።
ቆይ ቆይ፣ የዛኔ ልሳን የተናገረው ከማን ተቀብሎ ነው ነበር ያልኩህ እኮ ወዳጄ።
ከስጋው ሊሆን ይችላል። ከመንፈስ ከየትኛው መንፈስ ሳይሆን በስጋው አንተና እኔ በአእምሮ እንደምናወራው ሊሆን ይችላል።
Okay፣ ስጋዊ ልሳን አለ ማለት ነው። ማን ቆይ፣ እንደዚህ አይነት ልሳን ሆኖ
ከስጋው No ከስጋው በስሜት
ማን የገባ? Okay፣ ስለዚህ ከስጋ የሚመጣ ልሳን አለ ማለት ነው።
ትክክል። ለምሳሌ አሁን የሆነ ነገር ዝም ብዬ እዚህ ጋር ቃላት ቀጣጥዬ የሆነ ነገሮችን ብናገር ያ ከስጋ ነው ሊሆን የሚችለው።
Okay፣ ስለዚህ ሌሎቹ ከስጋ ቀጣጥለው እየተናገሩ እንዳልሆነ በምንድነው መለያው ማለት ነው?
አንደኛ ስለ ልሳን ከመጣን እዚህ ጋር ያኛውን ጨርሰን ሌላ ነገር ውስጥ ከገባን ልሳን ሲመጣ
ስለ ልሳን ነው። እዛው እኮ ነው እያወራን ያለ ነው። ሁሉም ፊደላት ቀጣጥሎ ነው የሚያወራው።
እሺ ዮሐድ።
ስለዚህ አንተ ምንድነው ፊደል ቀጣጥሎ ከስጋው አወራ እንጂ Holy Spirit አይደለም አልከኝ። By the way ቆይ እየፈለግኩት ነው፣ እሱም በደንብ ማየት ስላለብን ማለት ነው። By the way ፓስተሩ የሚናገረው ነገር አለ። ፓስተሩ ራሱ የሚናገረው ማለት ነው። ስሙን ይቆይና አሁን የተቀበለው spirit Holy Spirit አይደለም፣ ወይም ደግሞ ከስጋው ከራሱ ያመጣው ዝም ብሎ ቋንቋ እንጂ ልሳን አይደለም ነው ሀሳብ።
ሀሳቤ ያንን ለማየት ሲጀመር ልሳን በአደባባይ ከተነገረ ግዴታ መተርጎም አለበት እንደ መጽሐፍ ቅዱስ። ያ ልሳን ካልተተረጎመ በፍጹም በሰዎች ፊት በአደባባይ ከረብሻ ውጭ ምንም ሊፈጥረው አይችልም። ልሳን አለ፣ ግን ልሳን በጉባኤ ከተነገረ ግዴታ እዛ ጉባኤ ውስጥ የመተርጎም ጸጋ ያለው ሰው ያስፈልጋል። ያንን የተነገረውን ልሳን ሲተረጉመው ህዝቡ ይጽናናል ወይም ደግሞ ይታነጻል። ነገር ግን ያ ሰው የሚተረጉም ሰው ከሌለ ልሳኑን መናገር ያለበት በውስጡ ለራሱ ብቻ ነው። ለራሱ ከእግዚአብሔር ጋር ሊያወራበት ይችላል እንጂ በአደባባይ መናገር የለበትም። እዛ ጋር የተናገረ ሰውዬ ስለ ግለሰቡ ከሆነ ደግሞ እየጠየከኝ ያለኸው ያንን ልሳን ከተናገረ በኋላ ሰዎች ቢተረጉሙት ትርጉም ቢኖረው ምናልባት ትክክል ሊሆን ይችል ነበር። ነገር ግን already ተናግሮ በአደባባይ ስለወጣ አሁን ባለኝ ሁኔታ ግን ያ ልሳን ከስጋው ሊናገር ይችላል ወይም ደግሞ ከመንፈስ ቅዱስ ሊናገር ይችላል አንድ ሰው። ልሳን ከሰይጣንም ይመጣል። በነገራችን ላይ ሶስት ነው። ስለዚህ ያንን ደግሞ የምንለየው እንደተናገርኩት መተርጎም አለበት። ካልተተረጎመ በምንም
አሁን brother፣ አሁን እኮ ምን ወደ ማለት ገባ። አሁን የዛኔ የነበረው spirit ከ Holy Spirit አለመሆኑ በምን አወክ ነው ጥያቄ። Holy Spirit አይደለም ብለኸኛል አይደለ? ከመንፈስ ቅዱስ አይደለም ብለኸኛል።
አይደለም ሳይሆን ስላልተተረጎመ ከየትኛው spirit መሆኑን እርግጠኛ ሆኜ ልነግርህ አልችልም።
እንዴ ቅድም ከ Holy Spirit ብዬ አላምንም ብለኸኝ ነበር። አሁን ደግሞ አላቅም አልክ።
ልምምዱ ጣራ ላይ የወጣበትን ምናምን ልምምዱን ነው እንጂ ከመንፈስ ቅዱስ አይደለም ያልኩት። ልሳኑ ሊሆንም ይችላል ላይሆንም አይችልም።
ልሳኑ ከመንፈስ ቅዱስ ነው።
ሊሆንም ይችላል ላይሆንም ይችላል።
ሊሆንም ይችላል ላይሆንም ይችላል። ቀጥሎ ያደረገው ግን እሱን ከተናገረ በኋላ ተሙ አንድ ደቂቃ ብቻ ልወጣ ስለሆነ፣ ቅዳሴ ምናምንም እየደረሰ ስለሆነ ልወጣ ስለሆነ ትቀጥላላችሁ።
ዮሐድዬ ዮሐድዬ
አሁን ያ ሰው ያንን ተናገረ፣ እየሮጠ ጣራ ለጣራ ተሯሯጠ ማለት ነው። ስለዚህ በአንዴ መንፈስ ቅዱስም እርኩስ መንፈስም ሰውየው ላይ ሊሰሩ ይችላሉ ነው እያልከን ያለው በፕሮቴስታንት አስተምህሮ።
በጭራሽ በጭራሽ።
ስለዚህ ያ ሰውዬ ያደረገው ከዛ በኋላ ጣራ ለጣራ መሯሯጡ እኔ አልቀበለውም አልክ። እዛ የተናገረው ልሳን
በስጋው ሊሆን ይችላል።
ምኑ መሯሯጡ ነው?
አዎ፣ የሰው ልጅ ስሜት የሚባለው ነገር አለ። የሆነ ነገር ሲፈጠርልህ በስሜት ተነሳስቶ ያንን ነገር ሊያደርግ ይችላል።
Okay፣ መንፈስ ቅዱስ እያለው ስጋዊ ምኞቱ አሸንፎ ማለት ነው ጣራ ለጣራ እንዲዘል።
ስጋዊ ምኞት የሚለውን ቃል የምንጠቀመው ለኃጢአት ነው እንጂ እንደዚህ አይነት spiritual life ላይ ተጽዕኖ ለማያመጣ ነገር
እኮ ስሜቱ አልክ እኮ፣ ስጋዊ ስሜቱ አልክ እኮ፣ ስሜቱ በለጠበት ከመንፈስ ቅዱስ አይደለ እያልከን ያለው?
ሊበልጥበት ይችላል። በዛ ሰዓት ላይ ሰውየው እኮ የለም እዚህ ጋር ምን ሆኖ
ስለዚህ Holy Spirit ልሳን አናግሮት ግን አልቻለም። Okay፣ spirit ኡ ልሳን አናግሮት ሲያበቃ ግን ስጋዊ ምኞቱ Holy Spirit ኡን አሸነፈውና ጣራ ለጣራ ዘለለ። እንደዛ ነው።
ልሳን አናገረውም አላልኩም። ሰውየው እዚህ ጋር ቢኖር ከምን አንጻር እንደሆነ ልንመረምረው እንችላለን።
ያው ሊሆን ይችላል አልከን እኮ brother፣ ሊሆን ይችላል ትላለህ፣ ላይሆን ይችላል ትላለህ።
እኮ እሱ የምናውቀው ሰውየው በአካል ሲኖር ነዋ።
አንተ ራስህ እኮ መለያውን አታውቀውም አይደለ? ስለዚህ መንፈስ ቅዱስ ይስራበት አይስራበት አንተ አታውቅም ማለት ነው። መለያ የለህም፣ መመዘኛ የለህም።
አለኝ እኮ፣ ልሳን ከመንፈስ ቅዱስ መሆኑን የምመዝነው አንደኛ በዛው ቦታ ላይ ልሳኑ መተርጎም አለበት።
ምንድን ነው መለያ?
አሁን እዛ ጉባኤ ላይ ያ ልሳን ተተርጎሞ ይሁን አይሁን አናውቅም።
ስለዚህ አልተተረጎመም፣ አልተተረጎመም።
በቪዲዮ ዮሐድ አስጨርሰ አንተ እያወራ እያስጨረስኩ አንተ ያስጨርስ።
ቆይ አልተተረጎመም፣ አልተተረጎመም፣ አልተተረጎመም።
ቪዲዮ አይደል ያየ ነው።
አዎ ተተርጉሟል።
ያልተቀረጸ ቪዲዮ ቢኖርስ?
አሳየን። አንተ ያልተቀረጸ ካለ አሳየን። አንተ እንግዲህ ታሳየናለህ። በአደባባይ የተለቀቀ ቪዲዮ ነው እንግዲህ። አይ ትርጉሙ second season ላይ እናሳየዋለን ብለው ከሆነ አንተ አሳየን እንግዲህ።
ትክክል ነው እያልኩ አይደለም ይዋድ፣ እዚህ ጋር በቅንነት እንድትረዳው የምፈልገው ነገር ስህተት
አንተ ሰውዬ በእናትህ አታዝግ። ትክክል ነው አይደለም ትላለህ፣ ትክክል ነው ትላለህ። ምንድን ነው ሀሳብ አንተ ራሱ? ቆይ
ጉባኤው ላይ ስላልነበርኩ ነዋ እንደዚህ እኮ ምልህ።
ጉባኤ ላይ አልነበርክም። ስለዚህ ልሳኑ ልክ ነው ወይስ አይደለም? ካየኸው ቪዲዮ ተነስተህ
ስላልተተረጎመ ልክ ነው ልክም ነው አልልህም። ጉባኤ ያለው ሰው ነው ያንን ነገር እርግጠኛውን ነው መናገር የሚችለው።
ስለዚህ ከመንፈስ ቅዱስ ሊሆን ይችላል፣ ሊሆን ይችላል።
ከተተረጎመና ትክክለኛ ትርጉም ከሆነ ከመንፈስ ቅዱስ ሊሆን ይችላል።
ሊሆን ይችላል ወይስ አይችልም? ከተተረጎመ አትበል። ሊሆን ይችላል አይችልም?
ሊሆን ይችላል ከተተረጎመ።
ሊሆን ይችላል። በጣም ጥሩ። ለምንድን ነው ጣራ ለጣራ ሲዘል የነበረው?
I don't think ሰውየውን ጠይቀው እሱን ዮሐድ ግን
አንተ አይደለ እንዴ ከመንፈስ ቅዱስ ሊሆን ይችላል ያልከው?
ዮሐድዬ ዮሐድ ዮሐድ በጣም ውሸት ሲደጋገም፣ ቆይ ይቅርታ ትቀጥላለህ።
እሺ በቃ ተሙ ቀጥሉ እናንተ።
ቆይ በጣም ውሸት ሲደጋገም እውነት ስለሚመስል
የቅዳሴ ሰዓት ስለደረሰ እኔ ልውጣ።
እኮ ህዝቡንም እለቃቸዋለሁ፣ አብረን እንለቃቸዋለን።
ተሙ በቃ
ትወያያለህ። እንትን ከጨረስክ በኋላ እንዘጋዋለን። እኛም ወደ ቅዳሴ ነው የሚካሄደው። ህዝቡንም አልይዝም እኔ። በጣም ውሸት እየደጋገምክ ስለነበር ነው user ከተተረጎመ ከተተረጎመ ትላለህ እና ልሳን ሲናገሩ ሲተረጉሙ የነበረበት ማስረጃ አለ። ማን ነው የተረጎመው? ሲተረጎም የነበረበትን አንድ ማስረጃ አሳይና እውነትን ፕሮቴስታንቶች የሚናገሩትን ልሳን እየተረጎሙ እውነተኛው ይሄ ነው ማይተረጎመው ሐሰት ነው እያለ እንድንቀበል አንድ ማስረጃ ስጠን። የተተረጎመ ማስረጃ ካለ፣ ካልሆነ ግን ውሸት ነው ከአጋንንት ነው ማለት ነው።
እሺ ተሜ thank you። መጀመሪያ ፍቅርን፣ ትህትናን፣ የአነጋገር እንትንን ከነ ዮሐድ ብትማር ጥሩ ነው።
እሺ፣ አመሰግናለሁ።
በማስረጃ ዙሪያ ግን በማስረጃ ዙሪያ ከሄድክ ግን ማስረጃ ልሰጥህ የምችለው ለምሳሌ እኔ በአካል በጣም ብዙ ጊዜ ጉባኤ ላይ ተገኝቼ ጉባኤው ልሳን
ወደ መልሱ።
እኔ user ይቅርታ አድርግልኝና የሆነ የማይጨበጥ ወሬ ታወራለህ ከይቅርታ ጋር።
የተናገረው ሰው እዛው ሲተረጎምና ሲሆን አይቻለሁ።
አሁን የሆነ ጉባኤ ላይ ሄጄ እንዴት ነው የምናምና? አንተ አሁን የሆነ ጉባኤ ላይ ሄጄ እዚህ በቪዲዮ ስማኝ።
ጠየቀኝ ጥያቄ እኮ ማስረጃ፣ ተጨባጭ ማስረጃ ለማቅረብ የሚመቹ አይደለም።
ስለዚህ ቪዲዮ ላይ ያሉ አንዴ ስማኝ user፣ ቪዲዮ ላይ ያሉ ሁሉም የሐሰት ልሳኖች ናቸው ማለት ነው። እኔ በጣም ብዙ ቪዲዮዎች አሳየ።
ምን ምን?
በጣም ሁሉም ቪዲዮ ተተርጉሞ አያውቅም። Okay፣ ሁሉም ቪዲዮ ላይ የምናያቸው ልሳኖች የውሸት ልሳኖች ናቸው ማለት ነው።
ካልተተረጎመ አንደኛ መናገር አልነበረበትም። ስለዚህ ስህተት ነው። ልሳኑ ሳይሆን ስህተት ቦታው ስህተት
የሐሰት ነው ወይስ አይደለም? ሁሉም ስህተት ነው ማለት ነው። አንድ የተተረጎመ አታሳየንም። ያው ሄሉ ታሳየናለች። ክፈችው ሄሉ።
ቾንቶጎ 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 ኢላባላባጋጃንታላባ ዘለበለበገጀነመቶለሞች ኤላባቲጋቲና ማታላፋጋጃና ማታላፋ ሻላባላባጋጃ
ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛኛ ብለህ ብትል it's not tongue፣ ልሳን አይደለም፣ babbling።
ለኃያላን አጀንዳ ይሰጣል።
Okay፣ ይሄ ሁሉ የቃላት ጋጋታ ተተርጉሞ አያውቅም እና ስለዚህ እነዚህ ሐሰት መሆናቸው ማወቅ እንችላለን ማለት ነው አይደል?
አጭር ቪዲዮ አሳይተኸኝ ሁሉንም ስህተት ናቸው ወይ?
በቃ User አንድ ጊዜ mute አድርግልኝ።
ሁሉም ሁሉም አምጣና
Mute አድርግ user። Mute ያርግ የዋድዬ። ቅዳሴ ሰዓት ልጆቹን እንዳንይዛቸው ወደ ቅዳሴ የምትሄዱ ዮሐድ።
አዎ፣ አንድ ነገር እንናገርና እንጨርስ። አሁን user
እሺ ጠቅላላ አድርገውና
Yeah፣ user አሁን ምንድን ነው የሚለው? ካልተተረጎመ ውሸት ነው ወይም ደግሞ ስህተት መሆኑ ማወቅ እንችላለናል። አሁን ይሄ ሁሉ by the way መጋጋጥ ሐዋርያትም ከሐዋርያት በኋላ የመጡ ክርስቲያኖችም ተግብረውት ፈጽመውት የሚያውቁ ስላልሆነ ነው። በ1901 እስከ 05 ያለው የተፈበረከ ትምህርት ስለሆነ ብቻ ነው። ይሄ ልሳንም እንዲህ የመንፈስ ቅዱስ በመንፈስ ቅዱስ መሞላት የሚለውን ትምህርት ከዛም በኋላ የመጣ ትምህርት ስለሆነ prove ሊደረግ አይችልም በመጽሐፍ ቅዱስ። ታዲያ ምንድን ነው? User እንደተናገረው ልምምድ ብቻ ነው፣ ልምምድ ነው። ከሆነ ሰዓት በኋላ ሰዎች ያመጡት ትምህርት በርኩሳን መናፍስት እገዛ የመጣ ትምህርት መሆኑ የምታውቀው ከሆነ ጊዜ በኋላ የመጣ ነው፣ ልምምድ ነው ብለው ነው ራሳቸው ራሱ የሚናገሩት ማለት። User ምን አለ? ካልተተረጎመ of course ከዛ መሆኑ ወይም ደግሞ ትክክለኛ አለመሆኑ ማወቅ እንችላለናል። ሁሉም ቪዲዮ ተመልከቱ። አንድ ቀን ሲተረጉሙ ታይቶም ተሰምቶም አይታወቅም። ሁሉም በገዛ ዝም ብሎ ቃላትን እየገጣጠመ ታታታታ ምናምን ምናምን እያለ ይናገራል። ማንም ተርጉሞት አያውቅም። ይወድቃል፣ ይነሳል፣ ይፈርጣል፣ ይዘላል፣ ግድግዳ ለግድግዳ በቃ እንዲህ ነው ህይወቱ ማለት ነው። So ከዚህ spirit ኡ ራሱ bad spirit ወይም ደግሞ ከመንፈስ ቅዱስ አለመሆኑ ማወቅ መረዳት እንችላለን ለማለት ነው። እግዚአብሔር ይስጥልን ሰሙዬ። በቃ መልካም ቀን። በኋላ ላይ እንገባለን።
ሰውን አለያዘው በኋላ ላይ በዚሁ ርዕስ ከቅዳሴ በኋላ 11 ሰዓት ላይ እከፍታለሁ። ያኔ መታችሁ መወያየት እንችላለን። ከ11 ሰዓት እስከ 2 ሰዓት አመሻለሁ።
ሰሙ ጌታ ኢየሱስ ይወድሃል።
አሜን አሜን። ይወደኛል፣ user ይወደኛል፣ ጌታ ይወደኛል፣ አንተንም ይወዳል። ወደ ቅዳሴ ሰው መሄድ ስላለበት ነው፣ ማንንም መያዝ ስለሌለብኝ ነው። አመሰግናለሁ። ሰላም ዋሉ።